በመልካም በፖለቲካ በኢኮኖሚ ትስስር እንዲፈጥርበት ከእንደገና የተቆረጠ ድልድይ ነው የቀጠሉት።
ምናልባት በታሪክ ለመጀመሪያ ጊዜ ከሁሉም የጎረቤት አገራት ጋር ሰላማዊ ግንኙነት የተፈጠረበት ሁኔታ በደንብ ሊጠቀስ የሚገባው ነው።
ይሄ initiative የተጀመረ ጊዜ ወደ 50 ቢሊዮን trees ወይም forest ተቆርጧል። Look፣ እንግዲህ ይህን ያህል የዓለም ሕዝብ ዛፍ በሚቆርጥበት ጊዜ ነው ይሄ ነገር initiative የሆነው፣ which is interesting።
ያንን ነው የዓለም ሕዝብ የተቀበለው። አንድም ይህን deny ማድረግ የቻለ አካል አልነበር።
ትላንት ስትለምን የነበረችው ሀገር የተራበውን ስታበላ ከራሱ አልፋ ሌላ ለሌላ ስትበቃ ለአገሪቷ ሳይሆን ገናም ለሚወለዱት ትልቅ ክብር ነው።
የአፍሪካን ችግር አፍሪካ ብቻ ነው መፍታት የሚችለው የሚለው አንዱ ጠንካራ ዲፕሎማሲ እይታ ከኢትዮጵያ ነበር የተመነጨው።
ይሄን የውጭ ጫና ተቋቁሞ ኢኮኖሚው collapse ሳያደርግ በአማካይ እስከ 6% GDP ው እንዲያድግ የተሰጠው አመራር እጅግ በጣም ሊደነቅ የሚገባ ሳንጠቅስ ማናልፈው ነው።
የሚፈሩ ሀያላን ሀገራት ራሱ ወደ እኛ አስተሳሰብ ነው መጡት።
የኔ ብሔር ካልገዛ ይሄ ሀገር ሊቀጥል አይችልም የሚል አስተሳሰብ አለ።
ግር ብሎ ግልበጣ ለማድረግ የሚቻል አይደለም። እሱ የሚቻል አይደለም። ይህን ራዕይ እንዲቀለበስ ማንም አይፈልግም። አንዱ ከማይፈልጉት ብቻ ሳይሆን ከፊት ለፊት ሆኖ ከሚሟገቱት ውስጥ አንዱ እኔ ነኝ።
የጎተተ ሁሉ የራሱ ሊያደርጋት አይችልም። እቺ የሁሉም የብሔር ብሔረሰቦች ናት። የሁሉም የኢትዮጵያ ዜጎች አገር ነች እቺ።
እኔ አፍኜ እኔ ልወቅልህ፣ ያንተን ጉዳይ እኔ ካልሰራሁልህ፣ እኔ ፈትፍቼ ካልሰጠሁ ቢለው ሰጪ መላክ የሚሆን አካል ካለ ስርዓት ማስያዝ ያስፈልጋል።